እንደገና።
ስሜ ይርጋ በለጠ ይባላል።
ጮክ ብለህ።
ስሜ ይርጋ በለጠ ይባላል። የራያ ቆቦ 07 የፋኖ አባል ነኝ። በ07 የፋኖ አባል ሁኜ ሰለጥን የመጀመሪያ ዙሬ ነው። ከዛ በመቀጠል በራያ ቆቦ የፋኖ አባል ሁነን ስንደራጅ ጁንታው ባካሄደው ወረራ ግፍና መከራ ሰቆቃ ስላለፈብን በወሎ ብሎም በአማራ ሕዝብ ላይ ባደረገው ወረራ ምክንያቱም ለዚህ የተነሳሳ ነው። ያ ሆኖ እንዳለ የፋኖ አባላችን የገጽታ ግንባታ ያስፈልገዋል። ከዛ በመቀጠል የኙ
ሰልጣኙ
ሰልጣኙ የገጽታ ግንባታ ያስፈልገዋል። ከዛ ያሉበት ችግሮች የፍሬ ጥይት አቅርቦት፣ የአልባሳት ችግሮች፣ ያው ይህንን ስልጠና ስንወስድ በመጀመሪያ በራሳችን አልባሳት ነው። ከዛ በመቀጠል የአልባሳት ችግር እንዳለብን፣ ይህንን የአልባሳት ችግር ደግሞ የተለያዩ ተራድኦ ድርጅቶች የፍሬ ጥይቱንና የአልባሳት እገዛ እንደሚያደርጉልን፣ እንዲሁም ከመከላከያ ሰራዊታችን እገዛ፣ ከልዩ ኃይላችን እገዛ አቅርቦት እንደሚያቀርቡልን ተስፋ እናደርጋለን። ሁለተኛና ሶስተኛ ዙር በምናደርጋቸው ስልጠናዎች ማንኛውም የአማራ ተወላጅ የፋኖ አባል ሆኖ ያለውን እገዛ ከኃይላችን፣ ከፋኖ አባላችን፣ ከመከላከያ ጎን፣ ከልዩ ኃይላችን ጎን እንደሚሆን ተስፋ እናደርጋለን። ግብአት የሚሆን ግብአት አቅርቦት እንዲያደርጉልን ተራድኦ ድርጅቶች፣ የግል ባለሀብቶች እንደሚያግዙን ተስፋ እናደርጋለን። መከላከያ ሰራዊታችን፣ ልዩ ኃይላችን፣ ፋኖች አቅርቦት እንደሚረዳን ተስፋ እናደርጋለን። በዚሁ አጋጣሚ ጥሪ እናስተላልፋለን። ዞሮ ዞሮ በመጨረሻ ማሳሰቢያ የምሰጠው የአማራ ወጣት በሁሉም አካባቢ ያሉ የአማራ ተወላጅ እድሜው ከ18 ዓመት በላይ አቅሙ የደረሰ የትግሉ አባል እንዲሆን፣ የመጣብንን ኃይል የጁንታ አባል ከሌላውም እንዲሁም ከሌላውም ወራሪ ኃይል ሀገራችንን ለመታደግ መዘጋጀት እንዳለበት፣ ሁሉም በያለበት የአማራ ወጣት ተዘጋጅቶ እንዲጠብቅ፣ አካባቢውና ቦታውን ሀገሩን እንዲጠብቅ አሳስባለሁ።
አይ፣ ከዚሁ ጋር ተያይዞ አሁን የአማራ ሕዝብ አንገቱን ለማስደፋት አያሌ ሴራዎች እየተሰሩ እንደው ይነገራል። እየሆነ ያለው እርቅ ድርድር ምናምን ምናምን የሚባል ነገር አለ። ከዛ ጋር ተያይዞ የምትለው ነገር ይኖራል?
አዎ፣ እርቅ ድርድር እየተባለ እንደሆነ ሰምተናል። እኛ ዞሮ ዞሮ በሀገራችንም ሆነ በአማራነታችንን አካባቢያችንን እንዲሁም እህቶቻችንን እናቶቻችንን የደፈረን አካል፣ የወረረን አካል እርቅ ድርድር ይኖራን ብዬ አላስብም። ለወደፊትም ከነሱ ጋር ድርድርም አይኖረንም።
ስለዚህ ይሄን ለማድረግ አሁን ከወጣቱ ምን ይጠበቃል ታስባለህ?
ከወጣቱ ሁሉም አማራ፣ ሁሉም እድሜው ከ18 ዓመት በላይ የሆነ ተዘጋጅቶ ራሱንና አካባቢውን፣ ቀየውን፣ እህቱን፣ ወንድሙን ከዚህ ወራሪ ኃይል ጁንታ አባል ራሱንና ህይወቱን እንዲሁም ቤተሰቦቹን አገሩን እንዲሁም መጠበቅ እንዳለበት ነው።
እሺ፣ በጣም እናመሰግናለን ይርጋዬ። Thank you።
በጣም እናመሰግናለን።
ከፈሪዎች።
የመነሽሩ።
ወጣ ወጣ ወጣ። አድርገው።